ሰላም ሰላም፣ ውድና የተከበራችሁ የዜዶቴክ ቻናል ቤተሰቦች፣ ዛሬ እንዴት አድርጋችሁ ከ wallet ኣችሁ ላይ ወደ ፈለጋችሁት account ኣችሁ transfer ማድረግ እንደምትችሉ ነው ማሳያችሁ። እንደምትመለከቱት አሁን balance ኤ ላይ ያለው USDT ነው፣ wallet ኤ ላይ ማለት ነው። USDT የሚለውን አንድ ጊዜ click ሳደርገው ከላይ እንደምትመለከቱት balance ኤን ያሳየኛል ማለት ነው። ልክ ወደ Binance account ኣችሁ ወይም wallet ኣችሁ ከገባችሁ በኋላ የሁሉም wallet ተመሳሳይ ነው style ኡ። So እዚህ ጋር እንደምትመለከቱት እንግዲህ ያለኝን balance ከመረጥኩኝ በኋላ ሁለት አይነት የምንሸጥበት መንገዶች አሉ። ይሄኛውን መንገድ እንኳን ብዙም recommend አላደርጋችሁም። ሁለተኛው ግን more recommend አደርጋችኋለሁ። Practically እንደምትመለከቱት limit እና market የሚል አለ። Limit ብላችሁ መሸጥ የምትፈልጉትን ያህል መጠን እዚህ ጋር ታስገቡለትና ምን ያህል percent መሸጥ እንደምትፈልጉት ትመርጡለታላችሁ። ሌላው እዚህ ጋር እንደምትመለከቱት ደግሞ ሁለተኛው አማራጭ market ነው። ያ ማለት አሁን ላይ ያለውን market ደግሞ ራሱ calculate አድርጎ አጥንቶ እንዲሸጥላችሁ ማድረግ ትችላላችሁ። ብዙም እኔ ይህንን አሻሻጥ recommend አላደርጋችሁም፣ ግን ለ general knowledge እንዲሆናችሁ ነው። ሁለተኛው ግን እዛው ኦንላይን ገንዘባችሁን የምትቀበሉበትን መንገድ ነው ማሳያችሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት limited ካላችሁት እናንተ ወስናችሁ automatically ራሱ እንዲሸጥላችሁ የምታደርጉበት መንገድ ነው። So እዚህ ጋር ግን ቅድሚያ ማወቅ የሚገባችሁ በ P2P ከመሸጣችሁ በፊት ግን አንደኛ በ airdrop የተቀበላችሁ፣ ማለት token የተቀበላችሁ ሰዎች መጀመሪያ token ኑን ወደ USDT የግድ convert ማድረግ ይኖርባችኋል። ከላይ convert የምትለዋን click ታደርጋላችሁ። በዚህ አይነት መልኩ ይመጣላችኋል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት ከላይ USDT ነው። እናንተ ግን የመረጣችሁትን airdrop ከላይ drop down button ኗን click ታደርጉና ከ airdrop ኡን ወደ USDT መቀየር ይኖርባችኋል ማለት ነው። ለምሳሌ Hamster ከሆነ የሰራችሁት ከላይ Hamster ይሆንና ከስር ግን ወደ USDT convert ማድረግ አለባችሁ ማለት ነው። የምትፈልጉትን መጠን ከላይ ታስገቡለታላችሁ። ከስር ወደ USDT ራሱ automatically trade ስትሉት ማለት ነው ይቀይርላችኋል። ስለዚህ ቅድሚያ ከመሸጣችሁ በፊት እነዚህን ነገር convert ማድረግ አለባችሁ። ሁለተኛው ደግሞ ማድረግ የሚገባችሁ ነገር P2P ላይ ከመሸጣችሁ በፊት by default wallet address ኣችሁ የሚያስቀምጥላችሁ spot wallet ላይ ስለሆነ እናንተ ወደ funding wallet transfer ማድረግ አለባችሁ። ይህንንም ለማድረግ ወደ wallet ኣችሁ ከገባችሁ በኋላ by default እንደምትመለከቱት spot እና funding የሚል አለ። Spot ላይ ከሆናችሁ በኋላ ከስር transfer የምትላለች፣ አንድ ጊዜ እሷን click ታደርጓታላችሁ። እንደምትመለከቱት ከ funding ወደ spot፣ ከ spot ደግሞ ወደ funding transfer ማድረግ ይኖርባችኋል። ስለዚህ አሁን ባለው ሁኔታ እኔ already ከ spot ወደ funding transfer አድርጌዋለሁ። እናንተ ግን ከላይ spot wallet የሚለውን ታደርጉትና ከስር funding ትሉታላችሁ። ምክንያቱም by default የሚቀመጠው spot wallet ላይ ስለሆነ ማለት ነው። So በዚህ መልኩ ከ spot wallet ወደ funding transfer ካደረጋችሁ በኋላ አሁን ቀጥሎ እንዴት አድርጋችሁ በቀላሉ ያላችሁን balance ባላችሁ account ወይም በየትኛው መንገድ ገንዘቡ እንዴት መሸጥ እንደምትችሉ ነው ማሳያችሁ ማለት ነው። So እዚህ ጋር እንደምትመለከቱት ከላይ ምን የሚል አለ ማለት ነው። Wallet ላይ ከገባችሁ በኋላ USDT ያችሁን ትመርጣላችሁ። So እዚህ ጋር እንደምትመለከቱት USDT ውን አንድ ጊዜ select ታደርጉታላችሁ። USDT ውን ከመረጣችሁ በኋላ እዚህ ጋር BTC የምትለዋን ወይም HOT የምትለዋን click ታደርጉና ከላይ እንደምትመለከቱት P2P የምትላለች፣ አንድ ጊዜ እሷን click ታደርጓታላችሁ። P2P የሚለውን click ካደረጋችሁ በኋላ ከላይ ETB የምትላለች፣ አይታችኋት ከሆነ ማለት ነው። በኢትዮጵያ ብር ስለሆነ መመንዘር የፈለጋችሁት ወይም መሸጥ የፈለጋችሁት እዚህ ጋር ETB የምትለዋን እርግጠኛ እዛ ላይ መሆኑን እርግጠኛ መሆን አለባችሁ። አንዳንዴ USDT ስለሚል ማለት ነው። So በዚህ መልኩ እዚህ ጋር እንደምትመለከቱት እንግዲህ እናንተ አሁን ዛሬ ሻጮች ስለሆናችሁ buy አትሉትም፣ sell የምትለዋን አንድ ጊዜ click ታደርጓታላችሁ። ከዛ በኋላ መግዛት የሚፈልጉትን ሰዎች ዝርዝር ከስር ያመጣላችኋል ማለት ነው። So እዚህ ጋር እንደምትመለከቱት እንግዲህ ከ50 ሺህ ብር ጀምሮ መግዛት የሚፈልጉ ሰዎችን እዚህ ጋር list ያደርግላችኋል ማለት ነው። ስለዚህ እናንተ ግን እንደ አቅማችሁ መሸጥ የሚፈልጉትን ሰዎች በቀላሉ ለማግኘት ከፈለጋችሁ amount የሚለውን አንድ ጊዜ click ታደርጉና ለምሳሌ እንደኔ ሁኔታ ከ1,000 ብር ጀምሮ መግዛት የሚፈልጉት ሰዎችን search እንዲያደርግልኝ ያደረግኩኝ። እንደምትመለከቱት ከ1,000 ብር ጀምሮ የሚሸጡትን ሰዎች ያመጣልኛል። Payment ላይ ደግሞ ገንዘቡን በምን መልኩ መቀበል እንደምትፈልጉ ወይም በየትኛው አማራጭ መቀበል እንደምትፈልጉ እዚህ ጋር ትመርጡላችሁ። ከ amount ጎን payment የሚለውን click ስታደርጉ እነዚህን ሁለት አማራጮች ያመጣላችኋል። እኔ ቴሌብርና CBE ነው የምመርጠው፣ confirm አደርገዋለሁ ማለት ነው። ከዛ በኋላ በምትመለከቱ መልኩ confirm ካደረግኩትኝ በኋላ እንግዲህ ከ1,000 ብር ጀምሮ መግዛት የሚፈልጉትን ሰዎች list ያመጣልኛል። አንዱን እንግዲህ efficiency ያቸውን እያያችሁ ከዚህ በፊት ምን ያህል ተሸሽጧል የሚለውን የመርጣችሁ አንዱን sell ትሉታላችሁ ማለት ነው። ይህንን አማራጭ ያመጣላችኋል። ከዛ በኋላ ካላችሁ balance ላይ ምን ያህሉ ነው መሸጥ የምትፈልጉት ይላችኋል። እዚህ ጋር ታመጡላችሁ። $10 ነው እዚህ ጋር USDT መሸጥ የምፈልገው። ከዛ በኋላ payment method ላይ ስገቡ ያው ቴሌብር ስለመረጥኩኝ ቴሌብር የሚለውን አንድ ጊዜ select አደርግለታለሁ። ቴሌብር ያው Default ሁላችሁም እንደምታውቁት በስልክ ቁጥራችሁ ስለሆነ ስልክ ቁጥሬን እዚህ ጋር አስቀምጥለታለሁ። በተመሳሳይ እናንተም ታስገቡና confirm ትሉታላችሁ ማለት ነው። So በዚህ መልክ እንግዲህ confirm ካደረጋችሁት በኋላ አሁን እንግዲህ ሊገዛችሁ ያሰበው ሰው ይሄ information ይደርሰዋል ማለት ነው። ከዛ በፊት ለመጀመሪያ ጊዜ የሚሸጡ ከሆነ እዚህ ጋር confirm እንድታደርጉለት በኢሜይላችሁ ኮድ ይልክላችኋል። ያ ማለት Binance wallet ኣችሁን ባወጣችሁበት email address ኣችሁ ኮድ ይላክላችኋል ማለት ነው። Specially የመጀመሪያ ጊዜ ስትሸጡ ወይም ስትገበያዩ ማለት ነው። So እቺን code copy አድርጌ ይዣትና ምን አረጋታለሁ ማለት ነው። እዛች አሁን የጠየቀኝ ቦታ ላይ ወስጄ ኮፒ አረጋታለሁ ወይም ደግሞ ጽፍለታለሁ ማለት ነው። ከዛ submit ስለው ማለት ነው አሁን ልገዛው ከመረጥኩት ሰውዬ ጋር ቀጥታ ወደምሻሻጥበት dashboard ያስገባኛል ማለት ነው። So በኢሜይል የተላከልኝን ኮድ በዚህ መልኩ አስገባለሁ ማለት ነው። በቅድሚያ so በኢሜይል የተላከልኝን ኮድ በዚህ መልኩ ካስገባሁኝ በኋላ confirm እለዋለሁ። So እዚህ ጋር ይመጣልኛል እንደምትመለከቱት ማለት ነው። ስለዚህ ቀጥታ አሁን ምንድነው ማድረገው ማለት ነው፣ payment መንገዱን ካስገባው በኋላ፣ ምን ያህል እንደምሸጥ ካስገባው በኋላ place order የሚል አለ። አንድ ጊዜ እሱን click አደርገዋለሁ። Place order የሚለውን click ካደረግኩትኝ በኋላ አሁን ቀጥታ ምን ያደርግልኛል ማለት ነው፣ ከሚገዛኝ ሰውዬ ጋር እዚህ ጋር እንደምትመለከቱት chat የምትላለች። ኦንላይን ካልሆነ ወይም ደግሞ ስራ ላይ ከሆነ እዚህ ጋር ዝም ብላችሁ ብዙም ባያስፈልግም ግን hi ብላችሁ ትጽፉለታላችሁ። እንደ ማስታወስ ነገር ታደርጉታላችሁ። Normally እዛ ጋር እንደምትመለከቱት ኦንላይን መሆኑን ያሳየኛል። ስለዚህ hi ብዬ ጽፍለታለሁ ማለት ነው። So እዚህ ጋር message ኡን ያየዋል ወይም ደግሞ ቀጥታ እርግጠኛ ሆኜ የምነግራችሁ hi ባትሉትም ችግር የለውም። ቀጥታ ለዚህ ሰውዬ ይሄ notification ስለሚገባለት መረጃውን ወይም ያስገባችሁትን ወይም መሸጥ የምትፈልጉትን payment መንገድ ያየውና እዚህ ጋር ምን ያደርግላችኋል ማለት ነው፣ ገንዘቡን በቴሌብር transfer ያደርግልኛል ማለት ነው። ስለዚህ የተወሰነ ደቂቃ ትጠብቁታላችሁ። እዚህ ጋር ከላይ የተጻፈላችሁን ጽሁፍ በደንብ ማየት ይኖርባችኋል። "Never release cryptocurrency before actually receiving the payment" ይላል። ምንም አይነት ገንዘብ ሳይተላለፈላችሁ verify እንዳታደርጉ ወይም receive እንዳትሉ ነው የሚላችሁ። ትክክለኛ የሰውየውን ስም እዚህ ጋር ያመጣልኛል እንደምትመለከቱት ማለት ነው። ምንም እንኳን የተለያየ username ሰዎቹ ቢያስገቡም ነገር ግን ትክክለኛውን የሰውዬ የትክክለኛውን የ user ኡን ስም እዚህ ጋር ያመጣልኛል ማለት ነው። ስለዚህ እዚህ ጋር ያለችዋን ከላይ የተጻፈችዋን message ሁላችሁም እንዳትረሱ። ምናልባት አንዳንድ ጊዜ ምን ያደርግላችኋል መሰላችሁ? Receive እንድትሉት ያደርጋችኋል ያ ሰው ገንዘቡን ሳይልክላችሁ። ስለዚህ እዚህ ጋር ቆም ብላችሁ ትጠብቁትና message እስኪገባላችሁ ትጠብቃላችሁ ማለት ነው። እንደምትመለከቱት guys እንግዲህ አሁን በቴሌ ብሬ ማለት ነው message ደርሶኛል። I think እንግዲህ እዚህ ጋር ዝቅ አድርጌ ላሳያችሁ። እንደምትመለከቱት 1351 ብር ከ21 ሳንቲም በቴሌ ብር ተልኮልኛል ማለት ነው። ስለዚህ የተወሰነን ጊዜ እንደምትመለከቱት ማለት ነው message ገብቶልኛል። ይህንን message ከገባላችሁ በኋላ ነው ለሰውየው ወይም ለ Binance account እንደተቀበላችሁ ወይም receive payment የምትሉት። እንደምትመለከቱት guys ልጁም እንግዲህ እንደላከ screenshot ልኮልኛል ማለት ነው። ስለዚህ እነዚህ ማረጋገጫዎች ከላካችሁ በኋላ ዝም ብላችሁ thanks ብላችሁ ትጽፉለትና ነገር ግን thanks ብቻ ሳይሆን እዚህ ጋር እንደምትመለከቱት የግድ receive payment ብላችሁ ለሰውየው ማረጋገጥ ይኖርባችኋል ማለት ነው። ይሄ አንዱ የ Binance rule ወይም ህግ ስለሆነ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት thanks ብዬ ከጻፍኩትኝ በኋላ አንድ ጊዜ release አድርግልኝ ይለኛል፣ ወይም ደግሞ ክፍያውን እንደተቀበልክ አረጋግጥ ይለኛል ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት የግድ እሱ message ባትጠብቁም እናንተ ከዚህ ይኸው እንደምትመለከቱት ጽፎልኛል ማለት ነው። Release አድርግልኝ bro ብሎ ጽፎልኛል። So እንግዲህ ክፍያውን በ message ስለገባልኝ ከዚህ አሁን X ብዬ ከላይ እወጣና ምን አረጋለሁ ማለት ነው፣ receive payment ልለታለሁ ማለት ነው። ለሱም ለኔም አሪፍ የሆነ የሽያጭ ሁኔታ እንደፈጸምን ያሳያል ማለት ነው። ከላይ እንደምትመለከቱት payment receive የምትለዋን click ካደረጋችሁ በኋላ "I verified that the payment of ብር" ብላችሁ ታረጋግጡለታላችሁ። Confirm release ትሉታላችሁ ማለት ነው። Confirm release አደረጋችሁለት ማለት በትክክል እንግዲህ እንደተገበያያችሁ ለመግለጽ ያህል ነው ማለት ነው። ስለዚህ እንደምትመለከቱት ማለት ነው አሁን በትክክል ሙሉ ለሙሉ ያለኝን USDT ወይም wallet ኤ ላይ ያስቀመጥኩትን ብር በዚህ መልኩ መሸጥ ችያለሁ ማለት ነው። The same step እናንተ መከተል ትችላላችሁ። እንደዚህ email verification የሚላችሁ እንግዲህ specially ለመጀመሪያ ጊዜ ስትሆኑ እንደዚህ ጠይቃችኋል። So እንደዚህ ካላችሁ ምን ታደርጋላችሁ? ወደ ኢሜይላችሁ digit 6 digit ተላክሏል። So ያንን ኮድ ምን ታደርጋላችሁ ማለት ነው፣ ኮፒ ታደርጉታላችሁ ቀጥታ ከኢሜይላችሁ ላይ ትሄዱና ማለት ነው። ስለዚህ ከኢሜይላችሁ ላይ ምን ታደርጋላችሁ ማለት ነው፣ ኮፒ ታደርጉታላችሁ በኢሜይላችሁ የተላከላችሁን። ይሄ ኢሜይል ማለት Binance account ኣችሁን ያወጣችሁበት email account ማለት ነው። ስለዚህ እንደምትመለከቱት ማለት ነው በዚህ መልኩ ኮፒ ያደረገውና አሁን ሙሉ ለሙሉ ሽያጩን ጨርሻለሁ። እንደ ቅድም እንዳየኋችሁ በ message በቴሌብር account ኤ ገንዘቡ ገብቶልኛል ማለት ነው። So እዚህ ጋር እንደምትመለከቱት እቺን ኢሜይል ቀጥታ paste አረጋታለሁ ማለት ነው። ኢሜይሏን paste ካደረግኳትኝ በኋላ ምን አረገዋለሁ ማለት ነው? Submit የምትለዋን button አንድ ጊዜ click አረጋለሁ ማለት ነው። So በዚህ መልኩ እንደምትመለከቱት እንግዲህ ሙሉ ለሙሉ የነበረው ሽያጭ ማለት ነው completely በተሳካ መልኩ እንግዲህ ተሻሽጠናል ማለት ነው። አሁን በረከት ከሚባለው ልጅ ጋር እንደምትመለከቱት order complete ይለኛል ማለት ነው። ስለዚህ again order ማለት እችላለሁ፣ ወይም ድጋሚ ደግሞ መሸጥ የምፈልግ ከሆነ በዚህ መልኩ መሸጥ እችላለሁ ማለት ነው። So በጣም ግልጽ የሆነ ቪዲዮ ይመስለኛል። I think ሁላችሁም ለዚህ ቻናል አዲስ ከሆናችሁ subscribe እና like፣ share ማድረጋችሁን እንዳትረሱ። Bye bye።